የሕዝቡን የልማት ፍላጎት የሚያረጋግጡ የተለያዩ የልማት ስራዎች እየተከናወኑ መሆኑን የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ጎሹ እንዳላማው ተናገሩ። በከተማዋ እየተከናወነ የሚገኘውን የመጀመሪያ ዙር የኮሪደር ልማት በአጭር ጊዜ አጠናቆ ሁለተኛውን ዙር ለማስጀመር እየተሰራ መሆኑንም ገልጸዋል። ዘመኑ ይርጋ።
የክልሉ መዲና ባህር ዳር ከተማን እድገት የሚያፋጥኑ የልማት ስራዎች በትኩረት እየተሰራ መሆኑን የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ጎሹ እንዳላማው ተናግረዋል። ተቀዳሚ ምክትል ከንቲባ ጎሹ እንዳላማው በከተማ አስተዳደሩ እየተከናወነ የሚገኘው የመጀመሪያው ዙር የኮሪደር ልማት አሁን ላይ ወደ ማጠናቀቂያ ምዕራፉ መሸጋገሩን ነው የገለጹት።
ኮሪደር ልማቱ እንግዲህ የመጀመሪያው ምዕራፍ የማስጀመሪያ ምዕራፍ ብለን እስካሁን ስንሰራ የቆየ ነው። የመብራት ስራዎች እና የግሪነሪዎችን የማስዋብ የበለጠ የሚጨማመሩባቸው የተወሰኑ ነገሮች አሉ። እሱን አሁን በአጠቃላይ ከመጀመሪያው እስከ መጨረሻ ያለውን የ finishing ስራ ወይም የማጠናቀቅ ስራ ላይ ነው የምንገኘው። በዚህ ወር መጨረሻ 100% ተጠናቆ ሁለተኛ ምዕራፍ ከጊዮን አደባባይ እስከ ገጠር መንገድ ስራ የሚጀመርበት ሁኔታ ነው እየተመቻቸ ያለው ማለት ነው።
የኮሪደር ልማቱ ባህር ዳር ከተማ ያላትን የተፈጥሮ ጸጋ በአግባቡ ጥቅም ላይ እንዲውል በማድረግ ከተማዋ ሳቢና የቱሪዝም መዳረሻ እንድትሆን እድል የፈጠረ ነው ያሉት ተቀዳሚ ምክትል ከንቲባው በዚህ ወር መጨረሻም የሁለተኛው ዙር የኮሪደር ልማትን ለማስጀመር ዝግጅት እየተደረገ ነው ብለዋል።
እንግዲህ የባህር ዳር ኮሪደር ልማት እንዳያችሁት ለባህር ዳር የበለጠ ሳቢ፣ ማራኪ እና ደግሞ በጥራት ደረጃውን ጠብቆ እየተሰራ ያለ ነው። በሌላ መልኩ ደግሞ ከኮሪደር ልማቱ ቀኝና ግራ ያሉ ህንፃዎች የማስዋብ የመብራት የማስዋብ ስራዎች እየተሰሩ ነው። በዚህ መንገድ ሁለተኛውን ምዕራፍ እንቀጥላለን። የ1.7 ኪሎ ሜትሩ የኮሪደር ልማት አብሮ ተያይዞ እንዲሰራ እነሱ ጋር ንግግር እያደረግንበት ነው ያለን። አሁን ወደ ጫፍ ደርሷል።
እየተከናወኑ የሚገኙ የልማት ስራዎችን በፍጥነትና በጥራት ለማከናወን በከተማው የተገኘው አንጻራዊ ሰላም እድል ፈጥሯልም ነው ያሉት። ሰላሙ ወደ ኋላ እንዳይመለስና ልማቱ እንዲረጋገጥ መላ ህዝቡ ለሰላም መስፈን እያደረገ ያለውን አስተዋጽኦም አጠናክሮ ሊቀጥል ይገባል ብለዋል።
በባህር ዳር በየጊዜው እየተሻሻለ የሚመጣ ተነጻጻሪ የሆነ ሰላም በመኖሩ ምክንያት ጊዜ አግኝተን ስራ መስራት ችለናል። ሰላም ባይኖር ኖሮ ይህንን መስራት አይቻልም ነበር። አሁንም ባለው ሁኔታ ሰላማችን በጣም በጥሩ ሁኔታ እየተረጋጋ የመጣበት የልማት ስራዎቻችንና የህዝብ ችግሮችን የመፍታት ጉዟችን የሚያደናቅፍበት ምንም አይነት ነገር የለም። ህዝቡም ሰላሙን አሁን ባለቤት ሆኗል። በቃ አሁን ትልቅ ነገር ያገኘ ነው። ህብረተሰቡ የሰላሙ ባለቤት ነው። ይሄ ኮሪደር ለደቂቃ እንዲቆም አይፈልግም ህብረተሰቡ። ህብረተሰቡም ይህንን የጀመረውን አጠናክሮ ከቀጠለ በእርግጠኝነት የሚቀጥለውን ምዕራፍ ኮሪደር ባጠረ ጊዜ ክረምቱ ሳይገባ አጠናቀን ስራ ላይ መዋል እንችላለን ማለት ነው።